ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው ማለት ነው። አማርኛ ቃላት ምስረታ የተለያዩ ቃላቶችን ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ ግን ለቻናሉ ቤተሰብ የሆናችሁ ቻናሉን like እና share አድርጋችሁ ጀምሩ። እንዲሁም ለቻናሉ አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት የተለያዩ ቃላቶችን ነው። የተለያዩ ስሞች ነው። እነዚህ ስሞች አብረን እያነበብን የምናይ ይሆናል ማለት ነው። እናንተም አብራችሁ ከኔ ጋር እያነበባችሁ እንዲሁም ቪዲዮን እያቆማችሁ የምትለማመዱ ይሆናል። የተለያዩ ስሞች ናቸው። የሰው ስሞች ነው ጽፌላችሁ የመጣው ማለት ነው። እነዚህን የሰው ስሞች እንዴት አድርገን እንጽፋቸዋለን፣ እንዴት አድርገን እናነባቸዋለን የሚለውን አብረን በጋራ እያነበብን እንሄዳለን። እናንተም የትም ሳትሄዱ አብራችሁ ከኔ ጋር እያነበባችሁ እንዲሁም ቪዲዮን እያቆማችሁ እየጻፋችሁ ተከታተሉ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ እዚህ ላይ የመጀመሪያው ቃል እዚህ ላይ ምን ይላል? ማህሌት፣ ማህሌት ይላል። ማህሌት የሚለውን ስናይ ማ ከመ ቤተሰቦች አራተኛ ፊደል ነው። ህ ደግሞ ከሀ ቤተሰቦች ስድስተኛ ፊደል ነው። ሌ ከለ ቤተሰቦች አምስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ማህሌት፣ ማህሌት የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሰናይት፣ ሰናይት ይላል። ሰናይት የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። ና ደግሞ ከነ ቤተሰቦች አራተኛ ፊደል ነው። ይ ከየ ቤተሰቦች ስድስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰናይት፣ ሰናይት የሚለውን ቃል ወይም ስም ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? መላኩ፣ መላኩ ይላል። መላኩ የሚለውን ስናይ መ ማለት ከመ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ኩ ከከ ቤተሰቦች ሁለተኛ ፊደል ነው። እነዚህም ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው መላኩ፣ መላኩ የሚለውን ስም ይሰጠናል። በቀጣይ ደረጃ ከዚህ ላይ ምን ይላል? ቦንቱ፣ ቦንቱ ይላል። ቦንቱ የሚለውን ስናይም ቦ ማለት ከበ ቤተሰቦች የመጨረሻ ፊደል ነው። ን ደግሞ ከነ ቤተሰቦች ስድስተኛ ፊደል ነው። ቱ ከተ ቤተሰቦች ሁለተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቦንቱ፣ ቦንቱ የሚለውን ስም ማግኘት እንችላለን። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ረህመት፣ ረህመት ይላል። ረህመት የሚለውን ስናይም ረ ማለት ከረ ቤተሰቦች የመጀመሪያ ድምፅ ነው። ህ ደግሞ ከሀ ቤተሰቦች ስድስተኛ ድምፅ ነው። መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ የተለያዩ ድምፆች ስርዓት ባለው መልኩ ደርድረን ስናነባቸው ረህመት፣ ረህመት የሚለውን ስም ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ይማም፣ ይማም ይላል። ይማም የሚለውን ስናይም ይ ማለት ከየቤተሰቦች ስድስተኛ ፊደል ነው። ማ ደግሞ ከመ ቤተሰቦች አራተኛ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ይማም፣ ይማም የሚለውን ስም ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ዮሴፍ፣ ዮሴፍ ይላል። ዮሴፍ የሚለውን ስናይም ዮ ማለት ከየቤተሰብ የመጨረሻ ወይም ሰባተኛ ፊደል ነው። ሴ ደግሞ ከሰ ቤተሰቦች አምስተኛ ፊደል ነው። ፍ ከፈ ቤተሰቦች ስድስተኛ ፊደል ነው። እዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ዮሴፍ፣ ዮሴፍ የሚለውን ቃል ማግኘት እንችላለን ማለት ነው። ዮሴፍ የሚለውን ስም ማግኘት እንችላለን። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ደመቀ፣ ደመቀ ይላል። ደመቀ የሚለውን ስናይም ደ ማለት ከደ ቤተሰቦች የመጀመሪያ ፊደል ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ፊደል ነው። ቀን በተመሳሳይ ከቀ ቤተሰቦች የመጀመሪያ ፊደል ነው። እነዚህ ፊደላት ስርዓት ባለው መልኩ ደርድረን ስናነባቸው ደመቀ፣ ደመቀ የሚለውን ቃል ማግኘት እንችላለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ዮሐንስ፣ ዮሐንስ ይላል። ዮሐንስ የሚለውን ስናይም ዮ ማለት ከየቤተሰቦች የመጨረሻ ፊደል ነው። ሀ ደግሞ ከሀ ቤተሰቦች የመጀመሪያ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። ስ ከሰ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ዮሐንስ፣ ዮሐንስ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሰሎሞን፣ ሰሎሞን ይላል። ሰሎሞን የሚለውን ስናይም ሰ ማለት ከሰ ቤተሰቦች የመጀመሪያ ፊደል ነው። ሎ ደግሞ ከለ ቤተሰቦች የመጨረሻ ፊደል ነው። ሞን በተመሳሳይ ከመ ቤተሰቦች የመጨረሻ ፊደል ነው። ን ደግሞ ከነ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰሎሞን፣ ሶሎሞን የሚለውን ቃል ማግኘት እንችላለን ማለት ነው።
በቀጣይ ደረጃ ከዚህ ላይ ምን ይላል? ቀለሙ ቀለሙ ይላል። ቀለሙ የሚለውን ስናይም ቀ ማለት ከቀ ቤተሰቦች የመጀመሪያ ፊደል ነው። ለም ከለ ቤተሰቦች የመጀመሪያ ፊደል ነው። ሙ ከመ ቤተሰቦች ሁለተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ቀለሙ ቀለሙ የሚለውን ቃል ማግኘት እንችላለን ማለት ነው። ቀጣይ ደረጃ ከዚህ ላይ ምን ይላል? ዘመን ዘመን ይላል። ዘመን የሚለውን ስናይም ዘ ማለት ከዘ ቤተሰቦች የመጀመሪያ ፊደል ነው። መ ከመ ቤተሰቦች የመጀመሪያ ፊደል፣ ን ደግሞ ከነ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ዘመን ዘመን የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ከበደ ከበደ ይላል። ከበደ የሚለውን ስናይም ከማለት ከከ ቤተሰቦች የመጀመሪያ ፊደል ነው። በም በተመሳሳይ ከበ ቤተሰቦች የመጀመሪያ ፊደል ነው። ደ ከደ ቤተሰቦች የመጀመሪያ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ከበደ ከበደ የሚለውን ስም ወይም ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሰላም ሰላም ይላል። ሰላም የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰላም ሰላም የሚለውን ቃል ማግኘት እንችላለን ማለት ነው። ሰላም የሚለውን ቃል ወይም ስም ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ይሁኔ ይሁኔ ይላል። ይሁኔ የሚለውን ስናይም ይህ ማለት ከየቤተሰቦች ስድስተኛ ፊደል ነው። ሁ ደግሞ ከሀ ቤተሰቦች ሁለተኛ ፊደል ነው። ኔ ከነ ቤተሰቦች አምስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ይሁኔ ይሁኔ የሚለውን ስም ማግኘት እንችላለን። በቀጣይ እዚህ ላይ ምን ይላል? ሰይፉ ሰይፉ ይላል። ሰይፉ የሚለውን ስናይም ሰ ማለት ከሰ ቤተሰቦች የመጀመሪያ ፊደል ነው። ይህ ደግሞ ከየቤተሰቦች ስድስተኛ ፊደል ነው። ፉ ከፈ ቤተሰቦች ሁለተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰይፉ ሰይፉ የሚለውን ስም እናገኛለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ዘላለም ዘላለም ይላል። ዘላለም የሚለውን ስናይም ዘ ከዘ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ዘላለም ዘላለም የሚለውን ስም እናገኛለን። ቀጣይ ደግሞ ከዚህ ላይ ምን ይላል? አያንቱ አያንቱ ይላል። አያንቱ የሚለውን ስናይም አ ማለት ከአ ቤተሰቦች የመጀመሪያ ፊደል ነው። ያ ደግሞ ከየቤተሰቦች አራተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። ቱ ደግሞ ከተ ቤተሰቦች ሁለተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው አ ያ ን ቱ አያንቱ የሚለውን ስም ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? አበበ አበበ ይላል። አበበ የሚለውን ስናይም አ ማለት ከአ ቤተሰቦች የመጀመሪያ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል ነው። በተመሳሳይ በ ከበ ቤተሰቦች የመጀመሪያ ፊደል ማለት ነው። ምክንያቱም ከዚህ ላይ በን ሁለት ጊዜ ነው የጻፍናት ማለት ነው። ሁለት ጊዜ ጻፍነው ሁለቴ እናነባዋለን። ስለዚህ ይህንን በስርዓት ጽፈን ስናነበው ምን የሚለውን ስም ይሰጠናል ማለት ነው። አበበ ወይም አበበ የሚለውን ስም ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሀሊማ ሀሊማ ይላል። ሀሊማ የሚለውን ስናይም ሀ ማለት ከሀ ቤተሰቦች የመጀመሪያ ፊደል ነው። ሊ ደግሞ ከለ ቤተሰቦች ሶስተኛ ፊደል ነው። ማ ከመ ቤተሰቦች አራተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሀሊማ ሀሊማ የሚለውን ቃል ማግኘት እንችላለን ማለት ነው። ሀሊማ የሚለውን ቃል ወይም ስም ማግኘት እንችላለን። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሰብለ ሰብለ ይላል። ሰብለ የሚለውን ስናይም ሰ ማለት ከሰ ቤተሰቦች የመጀመሪያ ፊደል ነው። ብ ደግሞ ከቤተሰቦች ስድስተኛ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰብለ ሰብለ የሚለውን ስም እናገኛለን ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ሰይድ ሰይድ ይላል። ሰይድ የሚለውን ስናይም ሰ ማለት ከሰ ቤተሰቦች የመጀመሪያ ፊደል ነው። ይህ ደግሞ ከየቤተሰቦች ስድስተኛ ፊደል ነው። ድ ከደ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሰይድ ሰይድ የሚለውን ስም ማግኘት እንችላለን ማለት ነው። በቀጣይ ደረጃ ደግሞ ከዚያ ይላል ሄዋን ሔዋን ይላል። ሔዋን የሚለውን ስናይም ሄ ከሀ ቤተሰቦች አምስተኛ ፊደል ነው። ዋ ደግሞ ከወ ቤተሰቦች አራተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሄዋን ሔዋን የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል?
እሸቱ፣ እሸቱ ይላል። እሸቱ የሚለውን ስናይም እ ማለት ከ ቤተሰቦች ስድስተኛ ፊደል ነው። ሸ ደግሞ ከሸ ቤተሰቦች የመጀመሪያ ፊደል ነው። ቱ ከተ ቤተሰቦች ሁለተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው እሸቱ፣ እሸቱ የሚለውን ስም ወይም ቃል ማግኘት እንችላለን ማለት ነው። እንደዚህ እያደረጋችሁ እስከሚገባችሁ ድረስ ደጋግማችሁ እያነበባችሁ መለማመድ ይጠበቅባችኋል ማለት ነው። ካነበባችሁ በኋላ ደግሞ ቪዲዮውን እያቆማችሁ እየጻፋችሁ መለማመድ አለባችሁ። ማንበብ ብቻ ሳይሆን ይህንን ቃላቶችን እነዚህን ስሞችን እየጻፋችሁ ደግሞ በደብተራችሁ እያሰፈራችሁ እየጻፋችሁ መለማመድ ይሄ ግዴታ ነው ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ0918 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ።